رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي، إخواني وأخواتي، أبنائي وبناتي، السلام عليكم ورحمة الله وبركاته. የአላህ ስብሓንሁ ወተዓላ ፍቃዱ ሆኖ የቡኻሪ አስተምሮትን ዛሬም ቀጥለናል ኢንሻአላህ። የቡኻሪ ሐዲሶች የሚለው ትምህርታችን ዛሬም ይቀጥላል። የቡኻሪ ሐዲሶች አስተምሮት ዛሬ የሚነሳው 973ኛው ሐዲስ ላይ ነው። 973ኛው ሐዲስ ባቡ التجارة في البز وغيره፣ ይቅርታ፣ በጥጥና በሌሎችም እቃዎች ላይ ንግድ መነገድ ተገቢ ወይም የሚፈቀድ መሆኑን የሚያሳየው ሐዲስ ላይ ነው የምንማማረው ዛሬ ኢንሻአላህ። የመጀመሪያው ሐዲሳችን የሚለው የዘይድ ብን አርቀም እና በራ ብን ዓዚብ ያወሩንን ሐዲስ ነው የምናየው። عن زيد بن أرقم والبراء بن عازب رضي الله تعالى عنهما قالا: كنا تاجرين على عهد رسول الله صلى الله عليه وسلم، تاجرين على عهد رسول الله صلى الله عليه وسلم، فسألنا رسول الله صلى الله عليه وسلم عن الصرف، فقال: إن كان يدا بيد فلا بأس، وإن كان نساء فلا يصلح. በራእ ብኑ ዓዚብ፣ ዘይድ ብኑ አርቀም ሁለታችንም ነጋዴዎች ነበርነ። ኩና ታጅረይኒ على عهد رسول الله صلى الله عليه وسلم። የነቢዩ ሰሓባዎች ነጋዴዎች ነበሩ ብለናል። የንግድን ስራ ዑስማን ብን ዓፋን፣ አብዱራህማን ብን ዐውፍ፣ አቡበክር ስዲቅ ብቻ ነበሩ የሚሰሩት። በራእ ብኑ ዓዚብም ነጋዴ ነበረ፣ ዘይድ ብኑ አርቀምም ነጋዴ ነበርነ ነው የሚሉት፣ ራሳቸው ናቸው የሚሉት። ነጋዴዎች ነበርንና ነቢዩን ዓለይሂ ሰላቱ ወሰላም ስለ ሶርፍ ጠየቅናቸው፣ ምንዛሬ ጠየቅናቸው። እቃ እስበር ተመሳሳዮችን እቃ መቀያየር ይቻላል ወይ? እኔ አንዱን አይነት እቃ ፈልጋለሁ፣ እሱ አንድ እቃ ይፈልጋል፣ ይቻላል ወይ ብለን ጠየቅናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن كان يدا بيد فلا بأس፣ እጅ በእጅ ከሆነ አንተ ወርቅ ታመጣለህ፣ እኔ ብር አመጣለሁኝ፣ ይቻላል፣ ችግር የለውም አሉን። ግን وإن كان نساء፣ በዱቤ ከሆነ ግን فلا يصلح፣ አይሆንም አሉ። ይህንን የሰሓባዎችን ታሪክ ቡኻሪ ያመጡት የንግድ አይነቶች በሙሉ የሚፈቀዱ መሆናቸውና አንዳንዶች ላይ በእጅ በእጅ ካልሆነ የማይሆን፣ አንዳንዶቹ ላይ ደግሞ በዱቤም የሚፈቀድበት አለ ማለት ነው። ሶርፍ እርስ በራሳቸው መመነዛዘር ከሆነ የግድ እጅ በእጅ ያስፈልገዋል። አይ ተቃራኒ እቃዎች ላይ ከሆነ ግን ነሳአም ቢሆን ይቻላል። ይህንን ነው ይሄ ሐዲስ የሚያስተምረን። ይሄ ሐዲስ ከሚያስተምረው ዋናው መልእክቶቹ መካከል ንግድ በጠቅላላ የሚፈቀድ መሆኑን በይፋ ያስተምረናል። ንግድ የተፈቀደ መሆኑን በሰፊ ምንዛሬ አንዱ በሌላ መቀየር የሚቻል መሆኑን፣ ባይሆን ስርዓቶቹን መጠበቅ፣ ወርቅ በወርቅ ከሆነ፣ ወርቅና በብር ከሆነ ምን መሆን እንዳለበት፣ ወርቅ በወርቅ የደም ብሄር ነው። ሌላው ከሚያሳዩት ነገር ሰሓባዎች ሪድዋኑላሂ ተዓላ ዐለይሂም አጅመዒን የንግድ ስራዎችን ይተገብሩ እንደነበረ፣ ነቢዩ ዓለይሂ ሰላቱ ወሰላም ላ በእስ፣ ይቺ ላ በእስ የምትለዋ ቃል በፉቃሃዎቹ ዘንድ በጣም ተለምዳ ያለችውን ቃል እሳቸውም እንደተጠቀሟት ላ በእስ ምንም ችግር የለውም የሚለውን ቃል ፈላ በእስ፣ ፈላ በእስ ማለት ይፈቀዳል ማለትን ነው የሚያመለክተው ማለት ነው። ቃሉ ጃኢዙን ሙባሑን ማለትን ያመለክታል። እንዲያውም ከኋላው ይቺ ላ በእስ የምትለዋ ነገር እንዲያው በአለመሰራቱን ያመለክታል የሚል ቃል ማስረጃ እንደሌለው ነው የሚያመለክተው። ነቢዩ ሰለላሁ ዐለይሂ ወሰለም አይሆንም ለማለትም ላ የስሉሕ አይሆንም፣ አይበጅም። አየህ፣ አይበጅም ማለት ክልክል ነው፣ ሐራም ነው ለማለትም ያጠቀለው። ምክንያቱም ሰላህ ማለት ድዱል ፈሳድ ስለሆነ። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ትምህርት ለመማር የነበራቸው ጉጉት ምን ያህል እንደነበረ፣ በተለይ በተለይ የዕለት ከዕለት እንቅስቃሴያቸው ጋር የተያያዙን ነገር ጠይቀው ይረዱ እንደነበረ እኛ አይታችኋል። ብዙ ነገሮቻችንን ከሰራም በኋላ ነው የምንጠይቀው። ያው ሪበን ነሳ እንደተወገዘ በግልጽ ያሳየናል ይሄ ሐዲስ። ስለዚህ በእነዚህ ህጎች መሰረት ንግድ የሚቻል መሆኑን በይፋ ያመለክተናል። ባቡል ኹሩጅ ፊ ትጃራ፣ ለንግድ ብሎ መውጣትን ተገቢ መሆኑን የሚያመለክት ርዕስ ላይ ደርሰናል። አሁን عن أبي موسى الأشعري رضي الله تعالى عنه قال: استأذنت على عمر فلم يؤذن لي وكأنه كان مشغولا، فرجعت ففرغ عمر قال: ألم أسمع صوت عبد الله بن قيس؟ ائذنوا له. قيل: قد رجع. فدعاني فقلت: كنا نؤمر بذلك. فقال: تأتيني على ذلك بالبينة. فانطلقت إلى مجلس الأنصار فسألتهم فقالوا: لا يشهد لك على هذا إلا أصغرنا أبو سعيد الخدري. فذهبت بأبي سعيد الخدري فقال عمر: أخفي علي هذا من أمر رسول الله صلى الله عليه وسلم؟ ألهاني الصفق بالأسواق، يعني الخروج إلى التجارة. رضي الله تعالى عنه وأرضاه. الخروج في التجارة ለንግድ ብሎ ቤቱን ለቆ ሰፈሩን ለቆ ገበያ ለገበያ ሲዟዟሩ መዋል ተገቢ መሆኑንና ሰሓባዎችም ያደረጉት መሆኑን ያመለክተናል። ኢማሙ አልቡኻሪ ያሁኑም ሐዲሳቸው الخروج التجارة ማለት خروج من البيت እና አቡ ሙሳ አልአሽዓሪ ስማቸውን ነገሩን። አብዱላህ ብን ቀይስ ነው፣ ራሳቸው ዑመር ናቸው። አቡ ሙሳ አልአሽዓሪ በዚህ ነው የታወቁት በጣም መሽሁርነታቸው እንጂ አብዱላህ ብን ቀይስ ይባላሉ። ዑመር በኸሊፋ ሆነው እያሉ ላናገራቸው ፈልጌ በሆነ ጉዳይ ስጠይቅ አሁን ስራ ላይ ነው ያሉት ተባልኩኝ። ተመለስኩና ወዲያው እንደሄድኩኝ አስጠሩኝ። እኔ ያው ገምቻለሁኝ ዑመር የመለሱኝ ጠልተውኝ ወይም ሊፈቅዱልኝ ስላልፈለጉ ሳይሆን በሌላ ስራ ተይዘው እንደሆነ ተወጥረው እንደሆነ ገብቶኛል። ግን ዑመር ተሎ ጠሩኝና እንዴ እንዴት ጥለህ ትሄዳለህ አሉኝ። አይ እኛ እኮ እንግባ ፍቀዱልን ብለን ጠይቀን ዝም ከተባልነ ወይም ተመለሱ ከተባልነ መመለስ ታዘናል። ሳይፈቀድልኝ ታዲያ ዝም ብዬ እገባለሁ እንዴ አልኳቸው። አይ እንደዚህ እኮ ተብለን ታዝዘናል አልኳቸው። ኩና ኑእመሩ ቢዛሊክ ሳይፈቀድልን መመለስ እንዳለብን እንታዘዝ ነበር። አሃ ለዚህ ለምትለው አባባልህ ማስረጃ ማምጣት አለብህ አሉኝ። ማስረጃ እሺ። ሄድኩኝና አንሷሮች ጋር ሰብሰብ ብለው እያተጫወቱ አገኘኋቸው። ኧረ እባካችሁ ዑመር ጋር ማስረጃ አምጣ ተብዬ በዚህ ታዝዤ ነው፣ እባካችሁ አንዳችሁ ኑና ንገሩልኝ።
መስክሩልኝ አልኳቸው። አንሷሮቹ ደግሞ ምን አሉ? ኧረ ይሄ ተራ ነገር አይደል እንዴ? እንዲያውም ትልቅ ሰው እንኳን አንልክም፣ ልጁን ነው የምንልከው፣ ልጃችንን ወይም አነስተ በእድሜ ከኛ በታች መለስተኛውን ልጅ ነው የምንልከው ብለው አቡ ሰዒድ አልኹድሪ ይዘክርና እሱ ይናገር ተባልኩ። አቡ ሰዒድ አልኹድሪ ይዤ መጥቼ ታውቃለህ እንደዚህ ማለታቸውን ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ያስተምሩ ነበር ሲሉት አቡ ሰዒድ ነዓም አላቸው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ምን አሉ? አኸፊየ ሃዛ ዐለየ ዐን አምሪ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ይሄ ሁሉ እና አቡ ሰዒድ አልኹድሪ እስከሚያውቁት ድረስ የደረሰን ጉዳይ በእኔ ላይ ይሄ መደበቅ ነበረበት፣ ይሄንን አለማወቅ ነበረብኝ። ለዚህ ሁሉ ያበቃኝ እኮ ለንግድ በየከተማው በየገበያው የምዞረው የነበረው ነው አሉ። አልሃኒ አሱቅ አልሃኒ ሶፍቁ ቢልአስዋቅ፣ በገበያ ከዚህ እዚህ ስል ነው የገበያ ውል መዋዋሉ፣ በሱ ላይ መጨናነቁ፣ በሱ ላይ መሯሯጡ ነው እንዲህ ያደረገኝ አሉ። ሱብሃንአላህ። ይህንን ሐዲስ ኢማሙ አልቡኻሪ ለንግድ መውጣት ይቻላል፣ ይሄው ዑመር ባይፈቀድ ኑሮ አይወጡም ነበር ነዋ። ከዚህ ሐዲስ ከምንማራቸው ነገሮች መካከል አንደኛው ሱሐቢዩ ኩና ኑዕመሩ ካለ ሐዲስ ነው ማለት ነው። በቃ መርፉዕ ነው፣ ፊ ሁክም ረፍዕ ነው። ምክንያቱም እንታዘዝ ነበር ማለት ሰሓባዎችን የሚያዝዛቸው ማን ነው? ነብዩ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያዝዙን ነበር ማለት ያሳያል ማለት ነው። ከረሱል ጋር ዓለይሂ ሰላቱ ወሰላም ብዙ ጊዜ አብሮ የነበረ ሰሓቢ በጣም ሊደበቀው አያቀውም ልትለው የማትችለው ነገር ሊጠፋው ይችላል። ከረሱል ጋር ዓለይሂ ሰላቱ ወሰላም የነበሩ ታላላቅ ሰሃባዎች አቡበክር፣ ዑመር፣ ዑስማን፣ ዓሊ የማያውቁትን ሲጋሩ ሰሓባ እነ አብዱላህ ብን ዑመር እነ አብዱላህ ብን አባስ ሊያውቁት ይችላሉ። እነ አቡ ሰዒድ አልኹድሪ ሊያውቁት ይችላሉ። ይህንን ይሄው አይተናል። ከዚህ ሐዲስ አንዳንዶቹ የምንማረው ዑመር ብን ኸጣብ ኸበረ الواحድን አይቀበሉም ነበረ የሚል የተማሩበት አጋጣሚ አለ። ግን ማስረጃ የሚሆን አይመስለኝም። ዑመር ብን ኸጣብ በሌላ ቦታዎች ላይ የአንድ ሰውን እንትን አስተምሮት ተቀብለው የተገበሩበት ጊዜ ስላለ ማለት ነው። እስቲእዛን ወደ ማንም ቤት ሲገባ እንኳን ባለስልጣን ቤት እንኳን ዑመርን የሚያህል ቤት አይደለም፣ የትኛውን ቦታ ሲገባ ማስፈቀድ ተገቢ መሆኑን ያመለክታል። ወኢን ለም ዩእዘን ለኩም ፈርጅዑ፣ ካልተፈቀደላችሁ ወኢን ቂለ ለኩም እርጅዑ ፈርጅዑ መመለስ ነው። ስድስተኛው ካልተፈቀደለት ያ ልግባ ብለህ የምትጠይቀው አካል ካልፈቀደልህ መመለስ እንደዚሁ ሚነሱና መሆኑንም በይፋ የሁለቱ ሰሃቢዎች ውይይት አስተምሮናል ማለት ነው። ሌላው እዚህ ላይ በጣም ልብ የምትሉት አንድ ሰው ልግባ ብሎህ እምቢ ወይም አለመፍቀድህ ሊያስቀይመው እንደማይገባ። ብዙ ጊዜ አንዳንድ ሰዎች ልክ እንደመጡ ፈልጌው ነበረ ገሌን ሲሉ ፍቀድለት ግባ እንዲባል ይፈልጋል። ውስጥ ያለውን ሰው አስወጥተህ እሱ እንድታናግረው ይፈልጋል። ይሄ አይቻልም፣ ሁል ጊዜ አይመችም። ስለዚህ የሚጠብቅ ሰው መጠበቅ ራሱ ሱና መሆኑን ማወቅ መቻል አለበት። አልተመቸውም ከተባለ መመለስም ሱና መሆኑን መረዳት ያስፈልጋል። አለመቆጣት። አንዳንድ ትላልቅ ሰሃቢዎች የማያውቁትን ሌሎቹ ሊያስተምሯቸው እንደሚችል የሚያወራው ሰው ትክክለኛ እንኳን ቢሆን ማጣሪያ፣ ማረጋገጫ፣ ማመሳከሪያ መፈለግ ነውር እንዳልሆነ አቡ ሙሳ አልአሽዓሪ ኸሊፋው ጋራ ታማኝ ናቸው። ግን አምጣ እስቲ ሌላ ሰው አለው ይሄን የሚያውቅ ብሎ መጠየቅ ችግር እንደሌለው። ደስ የሚለው ደግሞ ዑመር ብን ኸጣብ አቡ ሰዒድ አጠገብ፣ አቡ ሙሳ አልአሽዓሪ አጠገብ እንዴት ይሄ ጉዳይ እኔ ላይ ይደበቅብኛል ብለው ራሳቸውን ባለማወቃቸው መውቀሳቸው። አያችሁ፣ በስልጣን ላይ ያላችሁ፣ በማስተማር ላይ ያላችሁ፣ የሙስሊሙ መሪ የሆናችሁ እንዲህ ነገር አለ እኮ ስትባሉ እንዴ ይህን ለካን አላቅም ነበር እንዴ ብላችሁ እንደው ሰው ፊት አለማወቃችሁን መንገር ነውር እንዳልሆነ መናገር ያስፈልጋል። አንዳንድ ሰዎች በጣም በህይወታቸው ውስጥ ሁልጊዜ ቁጥር አንድን የሚሰሩ ይመስላቸዋል። ላ፣ ቁጥር አንድ የምንለው በህይወታችን አለ። ቁጥር ሁለት የሚባል አለ፣ ሁለተኛ ደረጃ ያለው። አንዳንድ ጊዜ በሁለተኛ ደረጃ ጉዳይ ላይ ቢዚ ልንሆን እንደምንችል ማወቅ አለብን። ዑመር ብን ኸጣብ አሁን መማር ነበረባቸው፣ ማወቅ ነበረባቸው። ከዚህ ከንግዱ ይልቅ እውቀቱ ነው የሚበልጠው። እውቀት ላይ ጊዜ ባሳለፋቸው ነበር የሚበልጠው። ግን ዑመር በእንዲህ ያለ ነገር ማሳለፍ እንደሚቻል መሆኑንም ያሳየ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሁላችሁም ኑ ተማሩ ብለው ከንግድ ጠርገው አላመጧቸውምና። እንደው ወደ ታች መለስ ብሎ በእድሜም ሆነ በደረጃ በስልጣን ዝቅ ካለ ሰው ተመልሶ መማር ነውር እንዳልሆነ መረዳቱ ከዚህ ሐዲስ እንማራለን ይላሉ። እና ብዙ አስተምሮት አለው ሐዲሱ። ፊል ሐቂቃ ሁሉም ሊከታተለው የሚገባ ሐዲስ ነው። መን አሐበ አልበስጠ ፊ ሪዝቅ፣ ሪዝቁ ሰፋ እንዲለት ሀብታም እንዲሆን በቃ እጀ ሙሉ ደጀ ሙሉ እንዲሆን የፈለገ ሰው፣ ደስ የሚለው ይህን የሚመኝ ሰው ምን ማድረግ እንዳለበት ነቢ ዓለይሂ ሰላቱ ወሰላም ያሉንን እንመልከት። عن أنس بن مالك رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: من سره أن يبسط له في رزقه أو ينسأ له في أثره فليصل رحمه. من أحب البسط، ሰፋ እንዲልለት የፈለገ፣ البسط التوسعة. من أحب أن يبسط له في رزقه، من سره የሚያስደስተው፣ من أحب أن يبسط له في رزقه ሪዝቁ እንዲሰፋለት፣ የሚበላው፣ የሚጠጣው፣ የሚለበሰው፣ የሚሰጠው፣ የሚበደረው እንደ ልቡ እንዲሆንለት የፈለገ ሰው፣ የተመኘ ሰው ይህንን የማይመኝ አለ? በህይወቱ ውስጥ የሰው ልጅ በዱንያው ላይ እያለ የሚመኘው ነገር እኮ ይሄ ነው አይደል? የምትበላው፣ የምትጠጣው፣ የምትሰጠው፣ የምታደርገው እንደ ልብህ እንድታገኝ። ሱብሃንአላህ። أو ينسأ له፣ أو بمعنى ወጅን ዋው ነች። وينسأ له في أثره፣ እድሜው እንዲረዝምለት፣ ሀብታም ሆኖ ሁሉ ነገር ተመቻችቶለት እድሜው ደግሞ ረጅም እንዲሆን የሚፈልግ ሰው አሉ ነቢይ ዓለይሂ ሰላቱ ወሰላም፣ በእጁ ነው ያለው። ይህን ማድረግ የሚችለው እሱ ራሱ ነው። ምን ያድርግ? ፈልየስል ረሒመህ፣ ዝምድናውን ይቀጥል። ዝምድና መቀጠል ትልቅ መፍትሄ ነው። ለዚህ ሁላችንም የምንመኘውን ልናገኝ የምንችለው በዚህ ነው ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወዩንሰአ ለሁ ፊ አተሪህ። ሱብሓነላህ፣ ይህ ሐዲስ በጣም ሰፊ ነው። ጠቅለል አድርገን ማዕናውን ስናይ ዝምድና መቀጠል ለሁለት ነገር ዋስትና ነው፣ ለእድሜ መርዘም፣ ለሪዝቅ መስፋት። ዝምድና ማለት ምን ማለት ነው? ብዙ ሰዎች ይጠይቃሉ፣ ዘመዴ ማለት እስከ የት ድረስ ነው? አንዳንዶቹ ዘመድ ማለት ካንተ ጋራ በእናትህም በአባትህም በርቀትም ቢሆን ግንኙነት ያለው ዘመድ ማለት ነው። የገሌ ዘር ተብሎ አንድ የታወቀ መሽሁር የሆነ ከቤተሰብ ውስጥ ካለ የሱ ዘር ተብሎ የሚታወቀው ማለት ነው። ላ፣ ይሄ አይደለም። ይሄማ ከተባለ የአደም ልጆች በሙሉ ዘመድ ናቸው ማለት ነው። ሰውየው ይሄንን እድል የሚያገኝበት በጣም ከባድ ነው። ታዲያ ዝምድና ረሒም የምትባለው ማነት ወራሽ ማለት ነው አሉ። ወራሽም አይሆንም። በወራሽ ካለ ደግሞ የእናት እህት የእናት ወንድም አይወርስምና ዘመድ አይደለም ሊባል ነው። ዘመድ ማለት ቢያንስ አንድ ቤት፣ ሁለት ቤት፣ ሶስት ቤት ያለው ቅርብ በልምዱ በየአካባቢው ዘመድ ተብሎ የሚታወቀው ያህል ነው።
ፊ الحقيقة ታሪፉ በጣም ከባድ ነው። እሺ ዘመድ ማለት እንደዚህ ዑለማዎቹ ከተኻለፉ ያጎት ልጅም ያክስት ልጅም የልጅ ልጅም የሁሉ ዘመድ የሚባል ከሆነ ምን ማለት ነው ታዲያ? የእነሱን ዝምድና መቀጠል ማለት እነሱ ኸይር የተባለ እንዳያመልጣቸው ማሰብ፣ ኸይር የተባለ ሁሉ አንተ ጋር ካለ ለነሱ ማካፈል፣ በገንዘብ ብቻ ሳይሆን በጭንቀት፣ በአገልግሎት፣ በመዘየር፣ በመጠየቅ፣ የችግራቸው ዕለት በመገኘት። ፈለየስል ረሒመህ ማለት ይሄ ነው። በሞቱ በሰርጉ ከነሱ ጋር ተገኝተህ የነሱን ችግር ችግሬ ብለህ የነሱን ጭንቀት ጭንቄ ብለህ ሲታመሙ ሲሞቱ ተከታትለህ ህይወታቸውን መርዳት ማለት ነው። وصل الرحم تشريك ذوي القربى في الخيرات وهو قد يكون بالمال وبالخدمة وبالزيارة ونحوها። የግድ ገንዘብ መስጠት ማለት አይደለም ዝምድና መቀጠል ማለት። ስለዚህ ብሎ አንዳንድ ድሃ ሰዎች ዘመድ የሚቀጠለው በገንዘብ መስሏቸው በቃ ማንም አይዘይሩ፣ ማንም ሰላም አይሉም። አንዳንድ ድሃዎች ደግሞ ከሀብታሞች የበለጠ ዘመድ ይቀጥላሉ። ሰው ዘንድ ታዲያ የሚታወቁት እነዚያ ድሃዎች ናቸው፣ ሀብታሙ አይደለም። እቺ ዘመድ ጠያቂ ናት፣ ይሄማ ዘመድ ጠያቂ ነው ይባላሉ። በገንዘብ እኮ አይሰጡም፣ የላቸውማ። ዝምድና መቀጠል ግዴታ ነው። ማቋረጡ ደግሞ ትልቅ ወንጀል ነው። እንግዲህ ዝምድና መቀጠል ከእናት ከአባት ጀምሮ አጎት፣ አክስት፣ የአጎት ልጅ፣ አክስት ልጅ እያለ ይቀጥላል። ይህንን ዝምድና መቀጠል ግዴታ ነው። መቁረጡ ደግሞ ከአላህ ረህመት ያቋርጣል። ጥንቃቄ አድርጉ። ይህን በተመለከተ ብዙ ሐዲሶች አሉ። እንዲያው እሺ ቀጠልክ የምትባለው ቢያንስ ሰላምታ አለማቋረጥ ነው። አንዳንድ ሰዎች ዘመዶቻቸው መካከል እንዲያው ሰላምታ ዝግት የሚያደርጉ ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ትናንት የሚገርም ነገር አየሁ አሉ። አንድ ቀን ረአይቱ ልባሪሐተ ዐጀባ፣ ትናንት የሚደንቅ ነገር አየሁ አሉ። ረአይቱ ረጁለን ሚን ኡመቲ አታሁ መለኩል መውት፣ ከህዝቦች መካከል አንድ ሰውዬ መለከል መውት ሊወስደው መጣበት። ሊየቅቢደ ሩሐሁ ሊወስደው፣ ፈጃአሁ ብሩ ዋሊዲሂ ፈረደ መለከል መውት አንሁ፣ የአባቱ መልካም ስራ መጣና መለሰው፣ መላይካውን መለሰው። ሐዲሱ ሐሰን ነው ተብሏል። ይሄ ሐዲስ እንዲያውም ሌላ ሐዲስም አለ። إن صلة الرحم تزيد في العمر፣ ዝምድናን መቀጠል እድሜ ያራዝማል የሚል። لا يزيد في العمر إلا بر الوالدين ولا يزيد في الرزق إلا صلة الرحم። እድሜ የሚጨምረው ለወላጆች መልካም መዋል ነው። እድሜ ሪዝቅ የሚያሰፋው ዝምድናን መቀጠል ነው ተብሏል። እነዚህና መሰሎች አስተምህሮቶች አሉት። ከረፍት በኋላ ተመልሰን እናየዋለን።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ተመልሰናል ከረፍት በኋላ። من أحب أن يبسط له في رزقه وينسأ له في أثره فليصل رحمه የሚለውን ሐዲስ እያየን የነበረው ብዙ ነገሮችን አይተናል ከረፍት በፊት። አሁን በዚህ ሐዲስ ላይ ዝምድናን መቀጠል ሪዝቅ ያሰፋል፣ ዝምድናን መቀጠል እድሜ ያረዝማል የሚል ግልጽ የሆነ አስተምህሮት ነው። إذا جاء أجلهم لا يستأخرون ساعة ولا يستقدمون አይደለም ወይ? አላህ ስብሓነሁ ወተዓላ የብስጡ ሪዝቀ ሊመን የሻእ ወየቅድር። አላህ ለፈለገው ሰው ሪዝቁን ሰፊ ያደርግለታል፣ ለፈለገው ደግሞ ጭብጥብጥ ያደርግበታል፣ ጥብብ ያደርግበታል። ይሄ እንዴት ነው ሊቀየር የሚችለው የሚል ሊመጣ ጥያቄ ሊነሳ አይችልም ወይ ነው። የአላህ ስብሓነሁ ወተዓላ በቁርአን ራሱ የምሑ ላሁ ማ የሻኡ ወዩስቢት ወዕንደሁ ኡሙል ኪታብ አላለም? ምን ማለት ነው ይሄ? አላህ የፈለገውን ይሰርዛል፣ ያብሳል። መሕው ማለት ስርዝ ማድረግ፣ ወዩስቢት አዲስ ያመጣና ያጸድቃል። እሺ እነዚህ የምሑና ዩስቢት የሚለው ነገር ምን እንደሆነ ትላልቅ ሰዎች ተጠያይቀው ትምህርቱን ተማምረውበታል። ሙሐመድ እብኑ ዓሊ እብን ልሑሰይን እብን ዓሊ የዓሊ ብን አቢ ጣሊብ የልጅ ልጃቸው አኽበረኒ አቢ አን ጀዲ ይላሉ። አባቴ አያቴ እንዲህ አለኝ ብለው ነግረውኛል። አኽበረኒ አቢ አን ጀዲ ምን ብለው ነው የነገሩን እሳቸው? ነቢዩን ሰለላሁ ዐለይሂ ወሰለም የምሑ ላሁ ማ የሻ ወዩስቢት ወዕንደሁ ኡሙል ኪታብ የሚለው ሱረቱ ራዕድ 93ኛው አንቀጽ ምን ማለት ነው? ይሄንን ብዬ ጠይቂያቸው እንዲህ ብለዋል። هي الصدقة على وجهها وبر الوالدين واصطناع المعروف وصلة الرحم ብለውናል። እነዚህ ነገሮች ናቸው፣ አራት ነገሮች ናቸው። እነዚህ አራት ነገሮች አላህ ስብሓነሁ ወተዓላ የሰጠው ሰው ትልቅ መፍትሄ አግኝቷል። ሰደቃን በአግባቡ የሰጠ፣ ለወላጆቹ መልካም የዋለ፣ እስጢናዑል መዕሩፍ ደግ ስራዎችን የዋለ፣ ሰደቃ ባይሰጥም ወላጅ ባይኖረውም ግን ለሰዎች ኸይር የሚሰራ፣ ወሲለቱ ረሒም ዝምድናን የቀጠለ ሰው ትሐዊሉ ሸቃአ ሰዓደተን ጠማማ የነበረውን ወደ ኸይረኛ ያዞረዋል። ወተዚዱ ፊል ዑምር እድሜውንም ይቀጥልለታል። ወተቂ መሳሪዐ ሱእ የመጥፎ መጨረሻውንም ትከለክልለታለች በሚል ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ስለዚህ የምሑ ላሁ ማ የሻእ ማለት ይህን ካላደረገ ማለት ነው። የሚገርምህ ዓብዱላህ ብን ዓምር ብን ልዓሲ ከረሱል ዓለይሂ ሰላቱ ወሰላም የዘገቡት ሐዲስ አለ። አንድ ሰው ዝምድናውን ይቀጥልና ግን እድሜው ሊያልቅ 3 ቀን ቀርቶታል። አላህ ስብሓነሁ ወተዓላ 30 ዓመት ሊጨምርለት ይችላል። አንድ ሰው ደግሞ 30 ዓመት ገና ያለው ከእድሜው ዝምድና ሲቆርጥ እድሜውን ያሳጥርበታል። ዝምድና ሲያሳጥር ዝምድናውን ሲቆርጥ እድሜውንም ከ30 ዓመት ወደ 3 ቀን ይቀንስበታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ የመጨመር የመቀነሱ ነገር ምን ማለት ነው በሚል ዑለማዎቹ ብዙ ጉዳዮችን ካዩ በኋላ አንዳንዶቹ ይባርክለታል ማለት ነው፣ ጤናውን በረካ ያደርግለታል፣ ገንዘቡን በረካ ያደርግለታል ማለት ነው እንጂ ያቺ ዋናዋ ትሰረዛለች ማለት አይደለም አሉ። ሌሎቹ ደግሞ የለም፣ ለአንድ ለመላእክቶቹ የሚያሳውቀው የመቀያየር የሚችል ፋይል ነው፣ አላህ ዘንድ ያለው ግን አይቀያየርም። ወዕንደሁ ኡሙል ኪታብ ነው፣ የመጽሐፉ እናቱ መዝገብ እሱ ዘንድ ነው ያለው። አላህ ስብሓነሁ ወተዓላ ያቀዋል። ሰውየው ሲለት ረሒም በማድረጉ እንዲህ የሚያደርግለት መሆኑን፣ ሲለት ረሒም በመቁረጡ የሚቀንስበት መሆኑን እሱ ያውቃል። ለመላእክቶች ግን ይሄ አሁን ይሄን ካደረገ ይሄን ካላደረገ የሚለው ላይ ነው የሚያስቀምጣቸው። ይሄ የመሰረዝ ያለመሰረዝ በመላእክቶች እንጂ አላህ ዘንድ ያለው ነገር ምንም የሚቀየርበት እንትን የለውም ይላሉ። ከዚህ ሐዲስ ከምንማራቸው ፈዋኢዶች መካከል የሰው ልጅ በስራው ዱንያዊ ጥቅም ቢፈልግ አኼራዊ ነገሩን የማይጎዳው መሆኑን ያመለክታል። ዝምድና ሲቀጥል እድሜውን አላህ እንዲያረዝምለት ሪዝቁን እንዲያሰፋለት አስቦ ቢያረግ ችግር የለውም ማለት ነው። አላህ Subhanahu Wa Ta'ala በረህመቱ በፈድሉ በአንድ ስራ ላይ በዱንያም በአኼራም ሊከፍለው እንደሚችል ያሳየናል ይህ ሐዲስ። أن تبسط له في رزقه وينسأ له في أثره ዱንያዊ ነው። አኺራም ላይ ደግሞ ዝምድና የቀጠሉ ሰዎች አጅር ስለሚሰጠው በአንድ ነገር ላይ ሁለት መስጠቱ ትልቅ ነገር ነው። ይህንን መንገሩ ይህንን ማወቁ ማሳወቁ ደግሞ ለሰው ልጆች ሞራል የሚገፋፋ መሆኑን ያመለክታል። ታዲያ ዝምድናን መቀጠል እንዲህ ያረጋል እንዲህ ያረጋል ብለን መንገር ብቻ ሳይሆን አይደለም ማለፍ እኮ ያለብን። ዝምድናን መቁረጥ ደግሞ ሪዝቅ ያጠባል። ዝምድናን መቁረጥ ደግሞ እድሜ ያሳጥራል፣ በአጭር ያስቀጫል። ብዙ ሰዎች በአጭር ተቀጨ እንላለን አይደል? ትክክለኛ ሙስሊም ስራው ለአላህ Subhanahu Wa Ta'ala መሆን እንዳለበትም በግልጽ ይሄ ሐዲስ ያስተምረናል። የሚቀጥለው ሐዲስ شراء النبي باب شراء النبي صلى الله عليه وسلم بالنسيئة ነብዩ عليه الصلاة والسلام በዱቤ የገዙ መሆናቸውን የሚያመለክት ሐዲስ አለ። በዱቤ መሻሻጥ ሁሉም ሰው በእጁ cash ላይ ያገኝ ይችላል። አንዳንድ ጊዜ ከጊዜ በኋላ የሚያገኝ ገንዘብ እያገኘ ሊያገኝ እየቻለ አሁን ሊቸገር ይችላል። የሚበላው ፈለገ፣ የሚለብሰው ፈለገ፣ በዱቤ ማድረግ ይቻላል። عن أنس بن مالك رضي الله تعالى عنه أنه مشى إلى النبي صلى الله عليه وسلم بخبز شعير وإهالة سنخة قال ولقد رهن النبي صلى الله عليه وسلم درعا له بالمدينة عند يهودي وأخذ منه شعيرا لأهله ولقد سمعته يقول ما أمسى عند آل محمد صلى الله عليه وسلم صاع بر ولا صاع حب وإن عنده لتسع نسوة عليه الصلاة والسلام ورضي الله عنهن وعن أصحاب رسول الله أجمعين. أنس بن مالك رضي الله تعالى عنه من ይሉናል? አንድ ቀን ወደ ነብዩ عليه الصلاة والسلام ይዤ ሄድኩኝ ይላሉ። ምን ይዤ ምን ወሰዱ? ምግብ። ምግቡ የስንዴ ዳቦ እንትን የገብስ ዳቦና የገብስ ቂጣና ወኢሃለትን ሰኒኻ ጠረኑ ቀየር ያደረገ ወጥ። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ይዘውላቸው ሲሄዱ ሱሐባዎችም ይህንን አይበሉምም አላሉ። ነብዩም ሰለላሁ ዐለይሂ ወሰለም ይህን ለምን አመጣችሁ ብለው አልተቆጡም። ኢሃለትን ሰኒኻ السنخ التغير تغير الريح الإهالة ما يؤتدم به من الأدهان እንግዲህ ቅቤ ሊሆን ይችላል፣ ዘይት ሊሆን ይችላል፣ ግን ሽታው ቀይር አድርጓል። ولقد رهن النبي صلى الله عليه وسلم درعا له بالمدينة عند يهودي ነብዩ صلى الله عليه وسلم በዚያን ጊዜ መዲና ላይ ለነበረ ከአንድ አይሁድ የጦር ልብሳቸውን ሰጥተው አስይዘው በመያዦ አድርገው ለቤተሰቦቻቸው ገብስ እህል ወስደው ነበረ። ከፍልሃለሁ፣ ገንዘብ ስሰጥ ሳመጣልህ የጦር መሳሪያን ትመልሳለህ ብለው የጦር መሳሪያ አስይዘው ነበር። የቀሚሳቸውን የጦር ልብስ የሚባለው። ይህን ያህል ችግር ነበር በነብዩ ቤት። ናም አረ እንዲህም ሲሉ ሰምቻቸዋለሁ። ما أمسى عند آل محمد صلى الله عليه وسلم صاع بر ولا صاع حب።
በነብዩ ቤተሰብ ጊዜ ቤተሰብ ውስጥ እኮ አንድ ቁና ገብስም ሆነ አንድ ቁና ማሽላ፣ አንድ ቁና ገብስ ሙሉ ቤት ውስጥ አድሮ አያውቅም። ወኢነ ዐንደሁ ለቲስዐ ኒስዋ። ይሄንን ይሄ የላቸውም የምንለው አንድ ቁና እንኳን አልነበረም የምንለው እኮ ነብዩ 9 ሚስቶች እያሏቸው ነው። ይሄ ችግር በጣም አልከበደም? አዎ ይሄ ነበር ዋቂዑ የነብዩ ሰለላሁ ዐለይሂ ወሰለም ይሄው ነው። اشترى مرة من يهودي شعيرا بثمن مؤجل ورهن عنده درعه مقابل ذلك. በዕለት ካሽ የሚከፍሉት አጥተው የጦር ልብሳቸውን አስይዘው አምጥተዋል። سمعته صلى الله عليه وسلم يقول دخل علينا المساء ولا يوجد في بيت آل محمد صاع من قمح أو شعير. ከነቢዩ ሰለላሁ ዐለይሂ ወሰለም ቤት አንድ ቁና የሞላ ገብስ ወይም ስንዴ ሳይኖራቸው ያደሩበት ነበረ። 9 ሚስቶች እያሉ ይሄ ሁሉ ቤተሰብ እያለ የዚች ዓለም ህይወት በትክክል የተረዷት ይሄ ታላቅ ነብይ ናቸው። ለዚህ ነው ዑለማዎች ይህንን ሐዲስ ከሚያስተምረው አንዱ ይላሉ የነብዩ ዓለይሂ ሰላቱ ወሰላም በዱንያ ላይ የነበራቸው ግዴለሽነት፣ አለመጨነቅ የነብዩ ብቻ አይደለም የሚስቶቻቸው ራሱ ምንም ጭንቀት እንዳልነበራቸው አላህ ሪዝቃቸውን ከየትም ብሎ እንደሚያመጣላቸው ያውቃሉ። ምን ያህል ታጋሾች እንደነበሩ እንማራለን ይላሉ። በአጠቃላይ ግን ሸሁ ከዛሬው ትምህርቱ ጋር ይህንን ሐዲስ ያያያዘው ይሄው አይሁዲው ጋር መያዦ አስይዘው ስንዴ እንትን ገብስ ገዙ ነው። ገብስ ገዙ ይቻላል፣ በዱቤ መግዛት ይቻላል ነው። ሁለተኛ የሚያስተምረው ይህ ሐዲስ ከመጽሐፍ ባለቤቶች ጋራ በንግድ መገናኘት ከአይሁዶች ጋር ከክርስቲያኖች ጋራ ምንም ችግር እንደሌለው ያመለክታል። ያው ሸርዑ በፈቀደው ማለት ነው። ሸርዑ የሚፈቅደውን ነገር ማለት ነው። መግዛት መሸጥ፣ ማከራየት መከራየት፣ ማዋስ መዋዋስ፣ መርዳት መረዳዳት ችግር የለውም ማለት ነው። እነዚህ አይሁዶች ሪባ ወለድ ይበላሉ፣ በኸምር ይነግዳሉ። ምንድነው የምናደርጋቸው? አይ እነሱ የራሳቸው ነው፣ ይሄ ሙዓመላ እኛ ጋር አይሆንም። እነሱ በራሳቸው ገንዘብ ይሄን ይሰራሉ በሚል ከነሱ ጋር ግንኙነት ማድረግ አይቻልም አይባልም። ሌላው ከሚያስተምረን አንዱ ሌላው አስተምሮት የጦር መሳሪያን እንኳን መያዣው ማድረግ ይቻላል ነው። ለምን ሲባል ለቀለብ ሲባል እንዴ የጦር መሳሪያ እኮ በተለይ ጠላት ባለበት አይሁዶች ደግሞ በዚያን ጊዜ ከነብዩ ጋር አለይሂ ሰላቱ ወሰላም በሰላም አልነበረም የነበሩት። የመኮች ግርግር አለ፣ የዙሪያውን የነበረው እንትን አለ። በዚያን ጊዜም ቢሆን አዎ፣ ምክንያቱም ከምግብ ይልቅ ከጦር መሳሪያ ይልቅ ምግብ አማራጭ የለም። የጦር መሳሪያ ያለ ጦር መሳሪያም መከላከል ይቻላል። የጦር መሳሪያ የሚያስፈልገው ከተወሰነ ጊዜ በኋላ ሊሆን ይችላል። ጤና ግን ምግብ ግን ለዛሬ ለነገ ፋታ የማይሰጥ በመሆኑ ማለት ነው። መያዦ ማስያዝ መንገድ ላይ ብቻ ማለት አይደለም። በሰፈርም እየኖሩ ካሽ የሌለው ሰው በዱቤ ሲገዛ መያዦ ሊሰጥ ይችላል፣ ሊያስይዝ ይችላል ማለት ነው የሚያሳየው። አሁንም በዱቤ መግዛት እንደሚቻል መሸጥ እንደሚቻል በግልጽ ያስመለክታል። የነብዩን ዓለይሂ ሰላቱ ወሰላም መተናነስና ቤታቸው ጓዳቸው ምን ይመስል እንደነበረ 9 ሚስት እያስተናገዱ እያኖሩ ግን ቤታቸው ውስጥ አንድ ቁና ሙሉ ምግብ እንኳን ያልነበረበት አጋጣሚ እንደነበረ ያመለክታል። ስንዴና ገብስ፣ ቡርና ሐብ የተለያዩ አይነቶች እንደሆኑም ያመለክታል። እንዲያው እዚህ ላይ ሌላ ትምህርት የምንማረው ምንድነው? አንዳንድ ጊዜ ሰው ስለ የግል ህይወቱን ሲናገር ምን አድርጉ ብሎ ነው ታዲያ ለኛ የሚነግረን የምንለው ነገር አለ። አንዳንድ ጊዜ በማማረር መልኩ ካልሆነ በስተቀር ለማስተማር በሚል የራስክን ህይወት ማካፈል ችግር የለውም። አንዳንዱ ትላልቅ ሰው የተነስተው እንዲህ ነበርኩኝ፣ ከሊስትሮነትን የጀመርኩት እንዲህ የነበር የጀመርኩት፣ ገበሬ ነበርኩኝ እንዲህ እያሉ ሲመጡ ወላ መሻይኾቹ እንዲህ እንዲህ ነበረብኝ፣ እንዲህ እንዲህ ችግር አሳልፍ ያለሁ ሲል ማማረር እስካልሆነ ድረስ እንዲያውም ሌላው ሰው ሌላው ትውልድ እንዲማርበት መናገር ይቻላል። ማአምሳ ነው እኮ ነብዩ ሰለላሁ ዐለይሂ ወሰለም የመሐመድ ቤተሰቦች ጋር ሷዑ ቡር አው ሷዑ ቀምሕ አልነበረም እኛ ጋራ ብለው መናገራቸው ችግር የለም። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች 9 የሆኑበት ጊዜ እንደነበረ በይፋ ያመለክታል። የአንዳንድ ምግብ መቀየር ጠረኑ ትንሽ ቀየር ማለቱ ሐራም አያደርገውም። ተቀይሮ ለጤና የሚጎዳ ከሆነ ያ ሐራም ነው። ግን እንዲሁ ትንሽ ጠረኑ ለወጥ ስላደረገ ይሄ መብላት ሐራም ነው ብሎ ማባከን ተገቢ እንዳልሆነ በግልጽ ያሳያል። መያዦ መሰጠት የሚችለው ልብስም ሊሆን ይችላል። ልብስህንም መያዦ ልታስይዝ ትችላለህ። መያዦ የሚሰጠው ነገር የግድ ልብስ መሆን ሸርጥ አይደለም። ልብስ መሆን አለበት የሚል ምንም ችግር የለውም፣ ላይሆን ይችላል ማለት ነው። የሚቀጥለው ሐዲስ ከስቡ الرجل ባቡ ከስብ الرجل وعمله بيده የሰው ልጅ በእጁ ሰርቶ መብላቱ የሚበልጥ መሆኑን። ከስብ الرجل ከስብ ማለት በምላሱም በሐሳቡም በእውቀቱም ያመጣው፣ በእጁ ደግሞ ሰርቶ መብላት عمل الرجل بيده አርሶ ዘርቶ አትክልት አጠጥቶ ፋብሪካ አምርቶ መብላት ተገቢ ወይም የተመረጠ ነገር ስለመሆኑ። عن المقدام رضي الله تعالى عنه قال قال رسول الله صلى الله عليه وسلم ما أكل أحد طعاما قط خيرا من أن يأكل من عمل يده وإن نبي الله داود صلى الله عليه وسلم كان يأكل من عمل يده. ሚቅዳም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ይላሉ። ማ አከለ አሐዱን ጣዓመን አንድ ሰው ምንም ምግብ አልበላም ቀጡ በቁርጥ ኸይረን የተሻለ ሚን አን የእኩለ ሚን ዐመል የዲህ በእጁ ሰርቶ ከሚበላው የበለጠ ምግብ በልቶ አያውቅም የሰው ዘር። ወኢነ ነቢይ አላህ ዳውድ ዓለይሂ ሰላም ካነ የእኩሉ ሚን ዐመል የዲህ ያ ታላቁ ነቢይ ዳውድ በእጃቸው ሰርተው ነበር የሚበሉት። ነቢዩላህ ዳውድ ካነ የእኩሉ ሚን ዐመል የዲህ። ይሄ ሐዲስ ይሄ ታላቅ ሰሐቢ من صغار التابعين ይባላል። ይሄ ሰውዬ ከነቢዩ ዓለይሂ ሰላቱ ወሰላም ያወራው ሐዲስ ትልቅ ሐዲስ ነው። በተለያየ ሪዋያዎች ተወርተዋል። ማ አከለ አሐዱን ጣዓመን ቀጡ ኸይረን አንድ የሚል አለ። ሚን ከድ የደይሂ ሚን ዐመል የዲህ የሚለው ላይ ሚን ከድ የደይሂ በእጁ ለፍቶ ከሚያመጣው። ማ ከሰበ ረጁሉ አጥየበ ሚን ዐመል የደይህ የሰው ልጅ ሰርቶ ካገኛቸው ሁሉ በእጁ ሰርቶ ካገኘው የበለጠ የለም። ማ አከለ ረጁሉን ጣዓመን ቀጡ አሐለ ሚን ዐመል የደይህ የሰው ልጅ በጣም ሐላልና የተፈቀደለት የሚሆን የለም በእጁ ሰርቶ ከመብላት የበለጠ። መን ባተ ካለን ሚን ዐመሊህ ባተ መግፉረን ለህ በስራው እየለፋ የኖረ ሰው አላህ ወንጀሉን ይምረዋል እስከሚባል ድረስ። ኢነ አጥየበ ማ አከለ ረጁሉ ሚን ከስቢህ የሰው ልጅ ከበላበት ሁሉ ጥሩ የተሻለው ሰርቶ መብላት ነው የሚሉ አሐዲሶች ሪዋያዎች ተወርተዋል በዚህ ሐዲስ ላይ። እና ይህንን ጉዳይ ከምናወራቸው አንዱ ኸይረን የሚለው ነገር ከዚህም ሌላ ሳይሰራም ቢበላ ተሰጥቶም ቢበላ የሚፈቀድ መሆኑን ያመለክታል ይላሉ። በዚህ ሐዲስ ውስጥ ብዙ አስተምሮቶች አሉ። አንደኛው በእጅ ሰርቶ መብላት ምን ያህል ትልቅ እንደሆነ ያመለክታል። ወአና አፍضل الكسብ አን ተዕመለ ቢየደይክ። ሁለተኛው ሌላ ሰርቶ ከመብላት ይልቅ ራሱ ሰርቶ የሚበላው የበለጠ እንደሆነ ያመለክታል። ሶስተኛው ስራ ላይ መሰማራት በአላህ ላይ ተወኩል አለማድረግን አያመለክትም። ተወኩል ጋራ በፍጹም ተቃራኒ አይደለም። ነገሮችን በማስረጃ አርጎ መጥቀሱ ለተማሪዎቹ የበለጠ አስተማሪ ነው። የሰው ልጅ ሰዎችን አሰርቶ ቀጥሮ ማሰራት የሚቻል መሆኑን ያመለክታል። ለምን የሚበልጠው ራሱ መስራት ነው የሚለው ሐዲስ የሚያመለክተው ሌላንም ማሰራት ይቻላል ማለት ነው። በጠቅላላው ግን ሐዲሱ ሰርታችሁ ብሉ ማለትን ያስተምራል። ሰዎች ራሳቸውን ዝቅ ማድረግና በሚሰራው ስራ ዘይት ይጨመቅ ከሆነ ዘይት በመጭመቅ፣ ሱቅ ይሰራ ከሆነ ሱቅ ላይ በመቆም፣ ይታረስ ከሆነ በማረስ፣ በማረም፣ በማጨድ አብሮ መሳተፍ ራስን ማዋረድ እንዳልሆነ። አንዳንዱ ቤት ሲሰራ የሆነ ነገር አብሮ እንኳን ከሰራ እንዴ አንተ ምንድነው አንተ ትልቅ ሰው አይደለህም እንዴ ይሉሃል። ሰዎች በስራ ላይ busy መሆናቸው ከስራ ፈትነት ካሉባልታነት ባሉባልታ አካባቢ ላይ ከመዋል ራስን የሚጠብቅ መሆኑንም ያመለክታል። በስራ ላይ የተጠመዱ ሰዎች ከመለመን ነፃ ይወጣሉ። ስለዚህ የሰው ልጆች ሞያ ሊኖራቸው ይገባል። ሰርተው የሚኖሩበት ራሳቸውን የሚያኖሩበት ሞያ ሊኖራቸው ይገባል የሚል ትልቅ አስተምሮት አለው። ይህንን አስተምሮት በሰፊው የተከታተሉ ዑለማዎች ከስራዎች ሁሉ የቱ ይበልጣል? መነገድ ነው? ማረስ ነው? ፋብሪካ መስራት ነው? የቱ ነው የሚበልጠው ይላሉ። ፊል ሐቂቃ ዑለማዎች ማን እንደሚያበልጡ ታውቃላችሁ? ማረስን፣ እርሻ፣ ዚራዓ አፍضል الحرف ነው ይላሉ። ከዛ ቀጥሎ ሲናዓ ነው፣ ፋብሪካዎች ማምረት። ምክንያቱም ከእጅ ጋር ከስራ ጋር ከልፋት ጋር የተያያዘ ስለሆነ ማለት ነው። ይሄ ካልተቻለ ንግድም ቢቻል የሚበልጠው ግን ከእጅ ጋር የተያያዘ ነው። ለምንድን ነው ንግድ እንትና ዚራዓ የሚበልጠው? ተወኩል አለዋ። ሱብሃንአላህ፣ ፍሬዎችን ዘርተህ ያ በቅሎ ከመሬት ላይ ረጭተኸው በቅሎ አፍርቶ ነው እኮ የምትበላው። አየህ ተወኩሉ። أسأل الله ربي بأسمائه الحسنى وصفاته العلى أن يبارك لنا ولكم ويتقبله منا ومنكم ويجعلنا من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ።
የሕይወት ጎዳና።
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን።